ወዳጅነት እንደሚያጠናክር
ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ለቀን የተዘጋጁ የስፖርት ዜናዎችን ወደ እናንተ እናደርሳለን። ሲንቄ ባንክ የስፖርት አጋራችን ስለሆነም ከልብ ነው የምናመሰግነው። ከዜናዎቹ ጋር ተመስገን አለባቸው ነኝ። ለ2025 የሞሮኮ የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ዛሬ ምሽት ከታንዛኒያ አቻው ጋር ይጫወታል። ጨዋታውም ምሽት 1 ሰዓት ላይ በቤንጃሚን ማካምፓ ስታዲየም ዳሬ ሰላም ላይ ነው የሚከናወነው። ዋሊያዎቹ ከትናንት በስቲያ ታንዛኒያ የደረሱ ሲሆን በስፍራውም ልምምድ ማድረጋቸውን ነው የኢትዮጵያ እግር ኳስ ፌዴሬሽን የገለጸው። በሁለቱ ሀገራት መካከል ዛሬ ምሽት የሚደረገውን የማጣሪያ ጨዋታም ሴኔጋላውያን አልቢትሮች የሚመሩት ሲሆን በኮሚሽነርነት ደግሞ ደቡብ ሱዳናዊው ማኩር ሚሳር መመደባቸውን ካፍ ገልጿል። የኢትዮጵያ ብሔራዊ ቡድን ሁለተኛ የማጣሪያ ጨዋታውንም ታንዛኒያ ላይ ጳጉሜ 4 ቀን 2016 ዓ.ም ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ያደርጋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዛሬ ምሽቱን ጨምሮ ጳጉሜ 4 የሚደረገውን ጨዋታ በኢቲቪ መዝናኛ ቻናል በቀጥታ ያስተላልፋል። እንድትከታተሉም ከወዲሁ እንጋብዛለን። በፔሩ ሊማ ከዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ አበረታች ውጤት በማስመዝገብ ከአፍሪካ ቀዳሚ ሆኖ ያጠናቀቀው የኢትዮጵያ ልዑክ ቡድን አቀባበል ተደረገለት። በሻምፒዮና ኢትዮጵያ ከአሜሪካ በመቀጠል ከዓለም ሁለተኛ ደረጃን ይዛ ነው ያጠናቀቀችው። አዲስ የሺዋስ።
Remember 9:12, that championship record. She is taking the title here. That will be all that matters to her.
በፔሩ ሊማ በተካሄደው 20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ከዓለም ሁለተኛ ከአፍሪካ ቀዳሚ ሆኖ ያጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን ትናንት አመሻሽ አቀባበል ተደርጎለታል። ልዑካን ቡድኑ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የባህልና ስፖርት ሚኒስትር ሸዊት ሻንካና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉን ጨምሮ ሌሎች እንግዶች ተገኝተዋል። በአቀባበሉ የእንኳን ደህና መጣችሁ ንግግር ያደረጉት የባህልና ስፖርት ሚኒስትር ሸዊት ሻንካ በተገኘው ውጤት ደስተኛ መሆናቸውን ገልጸው ውጤቱ ቀጣይነት እንዲኖረው መስሪያ ቤታቸው ትኩረት ሰጥቶ እንደሚሰራ ተናግረዋል።
በዓለም አደባባይ ስማችን እንዲጠራ ያረጋችሁ ጀግና አትሌቶቻችን፣ ወጣት አትሌቶቻችን በዚህ ውድድር ያመጣችሁት ውጤት በደንብ ተጠናክሮ ወደፊትም በሌሎች ዓለም አቀፍ ውድድሮች ባንዲራችን፣ ስማችን፣ ክብራችን ከፍ እንደምታደርጉ ሙሉ እምነቴ ነው። የባህልና ስፖርት ሚኒስቴር እንደ መንግስት ለዚህ ዘርፍ ማድረግ ያለበትን ሁሉ ድጋፍ እንደሚያደርግና ሁሌም ከጎናችሁ እንደሚሆን መልእክት ለማስተላለፍ ነው።
ረዳት ኮሚሽነር ደራርቱ ቱሉ በበኩሏ በውጤቱ ኢትዮጵያን አኩርታችኋል ብላለች።
አትሌቶቻችን እንኳን በድል ወደ ሀገራችሁ፣ ወደ ውድ ሀገራችን ተመለሳችሁ ለማለት እወዳለሁ። ድላችሁ የኢትዮጵያ ድል ነው። ድላችሁ ድላችን ነው። በጣም ደስ ብሎናል። ኮርተንባችኋል።
የሻምፒዮናውን ክብረ ወሰን ጭምር በመስበር አሸንፋ ወርቅ ያገኘችው ሴምቦ አለማየሁና የሁለት ሜዳሊያዎች ባለቤቱ አብዲሳ ፈይሳ በውድድሩ ጠንካራ ፉክክር አድርገው ውጤታማ በመሆናቸው ደስተኛ መሆናቸውን ተናግረዋል።
በፔሩ ሊማ የተደረገው ውድድር ጥሩ ነበር። ስኬታማ ጊዜን ያሳለፍኩት። ከ2 ዓመት በፊት ደግሞ በካሊ ሁለተኛ ደረጃ በመያዝ ነበር ያጠናቀቅኩት። በዛኛው ውድድር የሻምፒዮናውን ክብረ ወሰን በማስመዝገብ አንደኛ ወጥቻለሁ። ይህም የተለየ ስሜት ፈጥሮብኛል። በጣም ደስተኛ ነኝ።
Gammadeera.
ውድድሩ ጥሩ ነበር። ምስጋና የፈጣሪ ይሁንና በማሸነፌ ደስተኛ ነኝ። በርቀቱ የተሳተፉት ተወዳዳሪዎች ጠንካራ ነበሩ። ሆኖም ፈጣሪ አግዞኝ ሁለት ሜዳሊያዎችን አግኝቻለሁ። በቀጣይ ከዚህ በተሻለ ሰርቼ ለሀገሬ ጥሩ ውጤት ማምጣት ነው እቅዴ።
Biyya kootiif waan gaarii fiduun barbaada.
ኢትዮጵያ በሻምፒዮናው በሁለቱም ጾታዎች 19 አትሌቶችን በማሳተፍ 6 የወርቅ፣ 2 የብርና 2 የነሐስ በድምሩ 10 ሜዳሊያዎችን በማግኘት ከዓለም አሜሪካን ተከትላ ሁለተኛ ደረጃን ይዛ ማጠናቀቋ ይታወሳል። ከተገኙት 6 ወርቅ ሜዳሊያዎች አራቱ በሴት አትሌቶች የተገኙ ናቸው። አትሌት ሴምቦ አለማየሁና መዲና ኢሳ በተወዳደሩበት ርቀት ክብረ ወሰን ጭምር በማሻሻል ወርቅ ያገኙ አትሌቶች ሆነዋል። አብዲሳ ፈይሳ ደግሞ በሁለት ርቀቶች የወርቅና የብር ሜዳሊያ ማግኘቱ ይታወቃል።
በዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በፔሩ ሊማ አመርቂ ውጤት ላመጣው የኢትዮጵያ ልዑክ ቡድን የገንዘብ ሽልማት ተበረከተለት። በዚህ መሰረት ወርቅ ላመጡት ለአትሌት መዲና ኢሳ፣ ሲምቦ አለማየሁ፣ አለሽኝ አወቀ፣ ሳሮን በርሃና ለአብዲሳ ፈይሳ እንዲሁም አትሌት ጀነራል ብርሃኑ ለእያንዳንዳቸው 40 ሺህ ብር የገንዘብ ሽልማት ተበርክቶላቸዋል። የብር ሜዳሊያ ላሸነፉ አትሌቶች መቅደስ አለምሸትና አብዲሳ ፈይሳ የ25 ሺህ ብር ሽልማት ነው የተሰጣቸው። የነሐስ ሜዳሊያ ባለቤት ለሆነችው ለአትሌት ማርታ አለማየሁም የ15 ሺህ ብር ገንዘብ መሸለሟን ነጻነት ጫን ያለው ዘግቧል።
የሞሮኮ የአፍሪካ ዋንጫ ማጣሪያ ጨዋታዎች በኢቲቪ መዝናኛ። በምድብ 8 የተደለደለችው ኢትዮጵያ የመጀመሪያ ጨዋታዋን ረቡዕ ምሽት 1 ሰዓት ዳሬ ሰላም ላይ ከታንዛኒያ ብሔራዊ ቡድን ጋር ታደርጋለች። ይህን ጨዋታ በኢቲቪ መዝናኛ በቀጥታ ስርጭት ይከታተሉ።
ወደ ውጭ።